የዕለቱ ምስባክ መዝሙር 90 ቁጥር 13። ላዕለ ተኵላ ወከይሲ ትጼዐን ወትከይድ አንበሳ ወከይሴ እስመ ብየ ተወከለ አድኅኖ። የማቴዎስ ወንጌል ምዕራፍ 5 ቁጥር 16። ብርሃናችሁ በሰዎች ፊት ይብራ። በዕለቱ ንባባችን በቁጥር 14 እና 15 ላይ ጌታችን ተከታዮቹን ሁሉ እናንተ የዓለም ብርሃን ናችሁ። መብራትን አብርተው ከእንቅብ በታች አያኖሩትም፣ ነገር ግን በመቅረዙ ላይ ያኖሩታል፣ በቤት ላሉትም ሁሉ ያበራል በማለት በብርሃን መስሎ ጠርቷቸዋል። በመሰረቱ ብርሃን በብሉይና በሐዲስ ኪዳናት የእግዚአብሔር ምሳሌ ነው። ኢሳይያስ ምዕራፍ 60 ቁጥር 1፣ ዮሐንስ 1 ቁጥር 4። ከዛሬው ክፍለ ንባባችን እንደምናየው ደግሞ ቅዱሳን ሐዋርያትና ሌሎች የጌታችንን ትምህርት የሚከታተሉ ሁሉ ብርሃን ተብለው ተጠርተዋል። ቅዱስ ጳውሎስም ክርስቲያኖችን ብርሃን ይላቸዋል። ፊልጵስዩስ ምዕራፍ 2 ቁጥር 15። ይህም ስለ መልካም ጠባያቸውና መልካም ስራቸው ነው። ብርሃን ምንም እንኳን ረቂቅና ፈጣን ቢሆንም ከመጽሐፍና በየዕለቱ ከምናየው ተነስተን ስለ ብርሃን ጥቂት መናገር ይቻላል። ብርሃን ሕይወት ሰጪ ነው። እግዚአብሔር ብርሃን ይሁን ከማለቱ በፊት በምድር ላይ ሕይወት ያለው ነገር አልነበረም። ብርሃን ይሁን ካለ በኋላ ግን ምድር ምቹ ስለሆነች ከእጽዋትና አትክልት አንስቶ ሕይወት ያለውን ፍጥረት ሁሉ እግዚአብሔር ፈጠረ። ብርሃን ጨለማ ገላጭ ነው። የሚያይ ፍጥረት ሁሉ 10 ዓይኖች ቢኖሩት ያለ ብርሃን ማየት አይችልም። ዮሐንስ 11:10። ብርሃን መሪ ነው። በአየርና በመርከብ የሚጓዙ መንገደኞች ሁሉ አቅጣጫቸውን እንዳይስቱ በመሪ ብርሃን ይጠቀማሉ። ብርሃን አደጋን አመልካች ወይም ከአደጋ አስጠንቃቂ ነው። በዘመናችን ዘመናውያን መጓጓዣዎች፣ በራሪዎችና ተሽከርካሪዎች፣ ሌሎችም መሳሪያዎች ሁሉ ማስጠንቀቂያ ምልክታቸው ቀይ መብራት ነው። እንግዲህ የጌታችን የኢየሱስ ክርስቶስ ተከታዮች ሁሉ መሆን ያለባቸው ይህን አይነት ብርሃን ነው። በዓለም ውስጥ ሲኖሩ በመልካም ስራቸውና ጠባያቸው መንፈሳዊ ሕይወታቸው ለቀዘቀዘባቸው መንፈሳዊ ሕይወትን የሚሰጡ፣ በኃጢአት ጨለማ የሚርመሰመሱትን ወደ ጽድቅ የሚያወጡ፣ የእውነት አቅጣጫን የሳቱትንና መንፈሳዊም ሆነ ሥጋዊው ሕይወታቸው በአደጋ ላይ ሊወድቅ የደረሰባቸውን ሁሉ እውነተኛውን አቅጣጫ የሚያስጨብጡ መሆን አለባቸው። ብርሃናችሁ የተባለ መልካም ስራቸው ነው። ከቃል ይልቅ ስራ ይበልጣልና። መልካም የሚለው ቃል ሁለት ነገሮችን የሚያመለክት ነው። አንደኛ፣ መልካም ለራሱ በራሱ ብቻ ውብ ሆኖ ወደ ሌላ የማይሻገር ነው። ሁለተኛ፣ መልካም ሲባል ለራሱ ውብ ሆኖ ውብ ከመሆኑ ባሻገር ሌላውን በውበቱ የሚስብ መልካም ነገር ማለት ነው። የክርስቲያኖችም መልካም ስራ እንደዚሁ ነው። መልካም ብቻ ሳይሆን ሌላውን የሚስብ መሆን አለበት። የክርስቲያኖች መልካም ስራ ራሳቸውን ክርስቲያኖችን ሳይሆን እግዚአብሔርን የሚያስመሰግን፣ የሰዎችንም እይታ ወደ እግዚአብሔር የሚስብ መሆን አለበት። ምክንያቱም ሰዎች መልካም ስራችሁን አይተው እናንተን ያመሰግናሉ አልተባለም። ሰዎችም መልካም ስራችንን አይተው እግዚአብሔርን እንዲያመሰግኑ ለተቸገሩ፣ ለተፈናቀሉ ወገኖቻችን እንዲሁም ወላጆቻቸውን ላጡ ሕፃናት መልካም ስራ መስራት ይኖርብናል።
እነዚህ ወገኖች ሁሉ ነገር ጨለማ መስሎ ስለሚታያቸው ተስፋ እንዳይቆርጡ ከጎናቸው ሆነን ልንረዳቸው ይገባል። ከመልካም ስራችን ጋርም መልካም ጠባያችን ያስፈልጋቸዋል። በጉርብትና፣ በመስሪያ ቤት፣ በአውቶቡስና በመዝናኛ፣ በሌላም ስፍራ ሁሉ አድልዎ ሳናደርግ ወንድማዊና እህታዊ፣ ወገናዊና ሀገራዊ ፍቅርና ስሜት ልናሳያቸው አስፈላጊ ነው። እኛ ይህን ብናደርግ እነርሱና ሌሎች ወገኖች እግዚአብሔርን ያመሰግናሉ። እናንተ የዓለም ብርሃን ናችሁ፣ ብርሃናችሁ በሰዎች ፊት ይብራ ከተባለ ዘንድ ወጣቱ ትውልድ በአደንዛዥ እጽና አስካሪ መጠጥ፣ በሲጋራና ትንባሆ የመልካም አቅጣጫ ሕይወት እንዳይስት መሪ ብርሃን በመሆን መምራት ይጠበቅብናል። ሕገ እግዚአብሔርን በመተላለፍ፣ ቅድመ ጋብቻ ባለመጠበቅ፣ በጋብቻም ባለመወሰንና ለትዳር ታማኝ ባለመሆንም ለተለያዩ ማህበራዊ ችግሮች እንዳይጋለጥ አስጠንቃቂ ወይም አደጋ አመልካች ብርሃን በመሆን ማስጠንቀቅ ይኖርብናል። ስለዚህ አምላካችን እግዚአብሔር ይህንን መልካም ስራ ሰርተን ስራችን በሰው ሁሉ ፊት መብራት ሆኖ እንዲያበራ እግዚአብሔር አምላክ በቸርነቱ እንዲረዳን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።